በቴክኖሎጂው ዓለም ውስጥ በየጊዜው አዳዲስ ነገሮች ይወጣሉ። በዚህ መሃል ታዲያ ከሌላው በተለየ መልኩ ትልቅ አሻራን ጥለው የሚያልፉ የቴክኖሎጂ ምርቶችን እንመለከታለን። ለምሳሌ iPhone በ2007 ዓ.ም ሲተዋወቅ ባለራዕዩ ስቲቭ ጆብስ ምርት ብቻ አልነበረም ያስተዋወቀው። የምንኖርበትን መንገድ ከሚቀይሩ ወሳኝ የቴክኖሎጂ ግኝቶች አንዱ የሆነውን ነገር ነበር ያሳየን። MacBook Air ን ለመጀመሪያ ጊዜ ስንመለከት ደግሞ ላፕቶፕ ምን ድረስ ሊራቀቅና ለአጠቃቀም ምቹ ሊሆን እንደሚችል ተመልክተናል። በ2024 ታዲያ አፕል እንደገና እነዚህ ጊዜያቶችን ለመድገም ሞክሯል። ይህን ያደረገውም በስልክ፣ በኮምፒውተር ወይም በ smart ሰዓት ሳይሆን በ headset ነበር። ፊታችን ላይ ለብሰን በምንንቀሳቀሰው ኮምፒውተር ማለት እንችላለን። ይህ ግኝት Apple Vision Pro ይባላል። በ3499 ዶላር ዋጋ Vision Pro እንዲሁ እንደሌላው መገልገያ ብቻ አይደለም፣ መገለጫም ጭምር ነው። አፕል በስልኮች ወይም በላፕቶፖች ዙሪያ ያልሆነ ነገር ግን አዲስ ነገር ወደ ሆነው ነገር እርምጃውን ጀምሯል። ይህንንም spatial computing ብሎ ይጠራዋል። ትልቅ ሀሳብ ነው። አፕልም ቀጣዩ ትልቅ ነገር ነው ብሎ ያምናል። ግን በእርግጥ የ computing የወደፊት እጣ ፈንታ ነው ወይስ ሲያዩት ብቻ የሚማርክ ዋጋው የተጋነነ ሙከራ ነው? Vision Pro በትክክል ምንድን ነው? Vision Pro virtual እና augmented reality የተባሉትን ሁለት ትልልቅ ነገሮች በአንድ ላይ የያዘ headset ነው። ስለ augmented reality ቴክኖሎጂ ከዚህ ቀደም በሰራነው ከላይ በምታገኙት ቪዲዮ ተመልክተናል። Vision Pro የሚደረገው የበረዶ መንሸራተት እንቅስቃሴ ላይ ያሉ ሰዎች የሚያደርጉትን መነጽር በሚመስል አይነት ሲሆን፣ ነገር ግን ይሄኛው በሌንሶቹ ውስጥ ሁለት እጅግ በጣም ከፍተኛ ጥራት ያላቸው display ዎች ያሉት፣ ማለትም ለእያንዳንዱ አይን አንድ ሆኖ ከ 4K ቴሌቪዥን የበለጠ pixel ኦች ያሉት ነው። Vision Pro መላው የምንገኝበትን ዓለም እንደተቀየረ ሁሉ እንዲመስለን የሚያደርግ ሲሆን፣ ሁሉንም ነገር የምንቆጣጠረው በአይናችን፣ በእጆቻችንና በድምፃችን ነው። በአይናችን በመመልከት፣ ጣቶቻችንን በመጠቀም ብቻ ምንም mouse፣ keyboard እና ማንኛውም መቆጣጠሪያ ሳያስፈልገን የምንፈልገው እንዲያደርግልን ማዘዝ እንችላለን። በአየር ላይ የሚንሳፈፉ መተግበሪያዎችን መክፈት፣ የኮምፒውተር window ሳሎናችን ውስጥ መመልከት፣ እንዲሁም በግዙፍ screen ላይ ያለ የሚመስል ፊልም ማየት እንችላለን። ከሰዎች ጋር በ FaceTime መገናኘት፣ ፎቶዎችን scroll እያደረግን መመልከት፣ document ኦችን መክፈት፣ መዝጋት፣ ሌላው ቀርቶ 3D ፊልሞችን ሳይቀር መመልከት እንችላለን። አፕል hardware ኡን በሚገባ ሰርቶታል። ይህ ነገር ሙሉ በሙሉ ከፍተኛ ጥራት ያለው ነው። የመስታወት ፊት፣ የአሉሚኒየም frame እንዲሁም ጭንቅላታችንን የሚይዝ ለስላሳና ምቹ ማሰሪያ አለው። በውስጡ በአፕል M2 chip የሚሰራ ሲሆን ይኸውም በ MacBook ኦች ውስጥ የሚገኘው chip ነው። ከዚህ ጋር አዲስ የሆነው R1 chip ጎን ለጎን የሚገኝ ሲሆን ይህም የካሜራና የ sensor መረጃዎችን real time processing በሙሉ ይቆጣጠራል። ይህንን ቴክኖሎጂ የገመገሙ ሰዎች የአይን መከታተያው ወይም eye tracking ኡ ምን ያክል ትክክል እንደሆነ አይተው ተደንቀዋል። በቀላሉ አንድን ነገር እንመለከታለን፣ ጣቶቻችንን አንድ ነገር ላይ ቆንጥጠን እንይዛለን። ይህም በኮምፒውተራችን ላይ ያለን እስከሚመስለን ድረስ ነገሮችን እንድንቆጣጠር ያስችለናል። በዚህ ነገር ላይ ፊልም ማየት ከተለመደው ፊልም የማየት ሂደት በእጅጉ የተለየና አስደናቂ ነው። Spatial audio አለ፣ 3D፣ ይህም በየሄድንበት አብሮን የሚከተለን የግል ሲኒማ እንዳለን ያክል ነው። ይህ ሁሉ ሆኖ ታዲያ Vision Pro ላይ ቅሬታ የሚያስነሱ ነገሮችም አልጠፉም። በመጀመሪያ 3499 ዶላር መሆኑ ብቻ ተደራሽነቱ ላይ ጥያቄ የሚያስነሳ ሲሆን ከአብዛኞቹ ስልኮች፣ ላፕቶፖችና ቴሌቪዥኖች የበለጠ ውድ ነው። እስካሁን ለብዙሃኑ የሚሆን መሳሪያም አይደለም። በተጨማሪ ደግሞ ረጅም ሰዓትን ኮምፒውተራችን ላይ ተቀምጠን የምናሳልፈውን ያክል Vision Pro ን ለብሰን ለረጅም ሰዓታት ልንቀመጥ አንችልም። ለፊታችንና ለአንገታችን ከበድ የሚል ሊሆን ይችላል። የባትሪው ዕድሜም እጅግ በጣም ጥሩ የሚባል አይደለም። ስለዚህ አሁን ትልቁ ጥያቄ Vision Pro እንዲሁ የቅንጦት መገልገያ ነው ወይስ አፕል ለቀጣዩ የ computing ዘመን ያለው ራዕይና የግል ኮምፒውተሮችን ከስራ አስወጥቶ ቀጣይ የህይወታችን ማዕከል የሚሆነው ስሪት ነው? ይህንን ለመመለስ ጊዜያትን ይወስዳል። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዳትረሱ።